አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና አልሐምዱሊላህ ደህና ነኝ። ሙስሊሙም ክርስቲያኑም እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉም ሰላም ነው። ያው ርዕሱ እንደተመለከታችሁ ቁርአኔ ሲነካ ዝም አልልም የሚል ርዕስ ነው የሰጠሁት። ኢንሻአላህ እኔ አሁን ማውራት የምፈልገው ክርስቲያኖች የማይወክሉ እንደዚህ ሃይማኖት ግጭት እንዲነሳ፣ ዘርና ዘር ግጭት እንዲነሳ ቲክቶክ ላይ ወጥተው በማያውቁት ነገር የሚቀባጥሩ እህቶቻችን ትንሽ መልእክት አለኝ ማለት ነው። ባለፈ ስለ ዘር ወጥተው እንደፈለጉ ሲያወሩ እንደፈለጉ ሲቀባጥሩ ዝም ብለናቸዋል። አሁን ግን የመጡት በአይናችን እንደሆነ ሊያውቁት ይገባል። አሁን ግን የመጡት በአይናችን ነው። ምክንያቱም ክርስቲያንም መጽሐፍ ቅዱስ ሲነካ ዝም እንደማይል ሁላ ሙስሊምም ቁርአኑ ላይ ሲመጣ ዝም አይልም። ይሄንን ልናውቀው ይገባል። ሁለተኛ ደግሞ እስልምና ሙስሊሞቹም የሙስሊም የራሳቸው ሃይማኖት አክብረው የሌላው ሃይማኖት ማክበር አለባቸው። ክርስቲያኖችም የራሳቸው ሃይማኖት አክብረው እንዲነካባቸው ካልፈለጉ የሌላ ሰውም ሃይማኖት፣ የሌላ ሰውም መጽሐፍ፣ የሌላ ሰውም ቁርአን፣ የነሱ መጽሐፍ ቅዱስ ሲረገጥ እንደማይወዱ ሁሉ፣ እንደማይፈልጉ ሁሉ የኛም ቁርአን ሲረገጥ ማየት አንፈልግም። እንኳን ማየት እንኳን ሲረገጥ ማየት እውነት በእጃችን እንኳን እኛ ለሙስሊሙ ሴቶች ሆነ ለማንም ሴቶች ሀታ የማይፈቀድ ለመንካት የማይፈቀድበት ቀን ጊዜ አለን። ስለዚህ እቺ ልጅ በሃይማኖት ተከታይ ሃይማኖታችን ተከታይ አይደለችም። ለማንበብ ለመማር ብትነካው ምንም አይደለም። ላክን ልትረግጠው ከእጇም አልፎ በእግሯ ምንም የትም በሄደችበት በቆሸሸ እግሯ ረገጠችው። የተሰማን ስሜት ግን ቁርአኑ እንደረገጠችው ሳይሆን የኛ ልብ የእያንዳንዱ የሙስሊም ልብ እንደረገጠች ነው የተሰማን ማለት ነው። ስለዚህ ክርስቲያን እህቶቼ የማትወክላችሁ ከሆነ የእሷ ደጋፊ አትሆኑ። በ comment የእሷ አዎ ደግ አረግሽ፣ አዎ እንደዚህ አረግሽ ብላችሁ comment አትስጡ። ምክንያቱም እሷ የማትወክላችሁ ከሆነ ማለት ነው። አለበዛ እሷ የምትወክላችሁ ከሆነ ግን ነገ ሁላችሁም እያንዳንዳችሁ ወጥታችሁ ቁርአንን የምትረግጡ ከሆነ፣ እኛ ግን ቁርአናችን ስትረግጡ ልባችን ህሊናችን ስትረግጡ ዝም ብለን አንድ ሁለት ቀንና አንድ ሁለት ጊዜ ብናሳልፋችሁም ከዛ ግን ዝም አንልም ማለት ነው። ስለዚህ ቁርአኔ ሲነካ ዝም አልልም የሚለው ርዕስ የሰጠሁት ለዛ ነው። እናንተም ማንም ሰው ሃይማኖቱ ሲነካበት ማንም ሰው ዝም አይልም። ስለዚህ ማንም ሰው ለማንም ሰው ሃይማኖት ማክበር አለበት። በቃ በሃይማኖቱ ይመን፣ ይረዳ፣ ያንብብ። ማንም መጽሐፍ ቁርአን የከለከለው ሰው የለም። ማንም ሰው ሊያነበው አንብቦ መረዳት። እቺ ልጅ እኮ ብታነበው ኖሮ እንኳን ልትረግጠው ቁርአን እንኳን ሊረገጥ ማለት ነው። ውስጡ ያነበበው ሰው ወላሂ እኔ እንጃ ጠረጴዛ ላይ ማስቀመጥ እንኳን ያሳሳል፣ በጣም ያሳሳል። ስለዚህ አላነበበችውም። ስለዚህ ምን ጥፋት አለው እሱ የምትረግጥበትስ? ምን ውስጡ ላይ ምን ተጻፈ? ግደሉ፣ እውነት ግደሉ፣ ፍለጡ ይላል ወይ? አይልም። እሱ ምንም ነገር አይልም። ብታነበው ኖሮ ውስጡ ላይ ያለው ነገር ብታቅ ኖሮ እንኳን ልትረግጠው አዝላው ተሸክማው እንኳን ቤት ማስቀመጥ አታምነውም ነበረ። አዝላው ተሸክማው ትዞር ነበረ። የቁርአን ፍቅር፣ የቁርአን ያለ የሚያስተምረው ነገር ያለው ተርቲብ ብታቅ ኖሮ ማለት ነው። ስለዚህ ሁላችሁም እች ልጅ ልታ